የመጨረሻ ዘውግን የቀረን አራት ጥያቄዎች ናቸው የቀሩን። አሁን ምንድን ናቸው እነዚህ አራት ጥያቄዎች? መካከላችን ገጣሚ ያለ ብያችኋለኝ። መድኃኒቴማ ካልተሳሳትኩኝ ገጣሚ ጭምር ነሽ አይደለ? ስለዚህ ተዘጋጅ። ከአንድ ከሁለት ጥያቄ በኋላ አጠር ያለ ግጥምሽን ጀባ ትይናለሽ። እንደዚሁ ባለባበስ አይተን አንዳንድ ጊዜ እንትን ገምተን እናውቃለን። ሀብታም የሆነ ሰውና ድሃ የሆነ ሰው ምናምን። ይሄ ሰውዬ እንዲሁ አይታችሁት ኪስ ውስጥ ምን ያህል ገንዘብ ያለው ይመስላል? ይሄኛው ሰውዬ እንዲሁ አይታችሁት ኪስ ውስጥ ምን ያህል ገንዘብ ያለው ይመስላል ነው ጥያቄያችሁ። ከዛ በኋላ እነሱን መልስ እንሰማለን። በነገራችን ላይ ደስ የሚሉ ስሞችንም እየሰማሁኝ ነበርና ቤተ መቅደስ ነው ስሙ፣ ናቲ ነው ስሙ። ቤተ መቅደስ ኪስ ውስጥ ስንት ገንዘብ ያለው ይመስላችኋል? ናቲስ ስንት ገንዘብ ያለው ይመስላችኋል?
እሺ 5000 ብር።
ቤተ መቅደስ 5000 ብር እንዲህ ያለ ነው። ቆይ ይኸኛውስ?
በልብስ አይደለም። እሱ ደግሞ 3000።
በነገራችን ላይ ሰው የሚገምተው ከራሱ ተነስቶ ነው እና ባለሀብት ብትሆን ዝም ብለሽ የምታድለው ነው።
ነው። አይ የሰው ልጅ በልብስ አይደለም።
ለየት ያለ ግምቶች፣
ለዛ ነው በልብስ አይደለም የሚገመተው ሀብት።
በልብስ አይደለም ሀሳባችን ግን ልክ ልትሆኚ ትችያለሽ። ማን ያውቃል? ለየት ያለ መልስ ናኒ ገምቺ። አዎ ገምቺ።
ቤተ መቅደስ ጋር 1000 ብር ላስቀምጥና
የምታበድረው አይመስልም?
አይ አዎ።
እና እሱ ጋር በኋላ ወስዳለሁ ነው። እሺ ናቲ ጋርስ ስንት ይኑርሽ?
ናቲ ጋር ከ500 ብር ያልበለጠ።
እሺ።
ማለት የገንዘብ መጠኑን ባንን አለመናገር አይቻልም። ማለት በዛ ያለው ብር ማን ጋር እንዳለ።
አንድ ኧረ እባክሽ፣ ኧረ እባክሽ። አሁን እንትን እኮ ነው የሚመስለኝ እውነት ሐሰት ከሁለት ልታውቂ መልሽ 50% ልታውቂ
እንዳልሳሳት ነው። እሺ እሱ ጋር 600።
ናቲ ጋር?
አዎ።
እሺ።
እሱ ጋር ደግሞ 300።
600 300።
አዎ።
ብር ይሄ ሳንቲም የሚቆጠር ከሆነ 2 ብር ከ50 አለ።
2 ብር ከ50 ኪስ ውስጥ 2 ብር ከ50 ነው ያለው።
እና ATM።
ATM እኔ አሁን cash ኡን ነው የፈለኩት። በ cash 2 ከ50 ነው ያለው።
2 ከ50።
2 ብር ከ50።
በቃ።
ቆሎ ብደፋስ የለም እንደ አንተ ጋር?
ቢሮ እዚህ ጋር ነው። ቆሎ አልደፋም።
ኪስ ውስጥ በአሁኑ ሰዓት ስንት ብር ነው ያለው?
410 ብር።
410 ብር እኮ ለምን ትላታለህ? ብዙ እኮ ነች። 410 ብር አትለውም እንዴ?
ገመቱት እንዴ?
ይመቻችሁ። ሶስት እንደዚህ አይነት ተመሳሳይ ጥያቄ ነው ያለው። የዚህ ፍሬም ደግሞ ዋና ሀሳብ እንደዚሁ አይተን ባለባበስ ምን ያህል እንገምታለን ነው። ሩት ትባላለች፣ አደባባይ ይባላል። እንዳያችሁት ሱፍ ለብሷል። እሷ ደግሞ ሊስትሮ ጋር ጫማ እያስጠረገች ነው ያገኘኋት። ይህ በእንዲህ እንዳለ እዚያው ደግሞ ፋሲካ እስካሁን ዝም ብለሻል። እስቲ አዎ ትለኛለች ደግሞ። እስቲ ስጧት ማይኩን በእናታችሁ።
ሩት 300 ብር ያላት ይመስለኛል።
300 ብር ሩት። እሺ እሱስ አደባባይስ?
1000 ብር።
1000። አይ ሱፍ ስላለው እሱ ይኖራል ብር ነው ሀሳብሽ?
አይ ከዛ አንጻር ሳይሆን ካለችበት አዎ።
ቦታ አንጻር ሊስትሮ ለማስጠረግ ከ300 ብር በላይ አትችልም። ለመዲ ስጭልኝ፣ ምክንያቱም ከዚህ ቪዲዮ በኋላ መዲ የሆነ ነገር ትነግረናለች። መዲ።
እሺ ከባድ ነው ግን እሷ 850 ምናምን ወደዛ የሚጠጋ።
850 ደግሞ 50ም አለው። 850 ሳንቲምስ የለው?
ዝርዝሮች ይኖሯታል ብዬ አስባለሁ።
ግን ለምን ከ50 50 50 ብር ምንድን ነች? ለምን እሷ ከ50 አጨቅጭቀኝ ነው።
መሰለኝ?
እሺ አደባባይ።
እሱ ደግሞ 200 ምናምን ብር።
ዝም ብሎ ሱፍ ስለለበሰ እንጂ።
ሶስት ያልሆነ ወይ ሶስት፣ እሺ 300 ብር።
300 እናጠጋጋለን። ሀሳብ አለሽ ሁሉ? እሺ ስጫት ነው። እሺ።
እሺ ጠዋት ነው አይ ነገር።
እሺ ልተነትነው ነው። እሺ ተንትኝ። እሺ ጠዋት ነው። አዎ ጠዋት ነው።
እሺ።
ወደ 4 ሰዓት ገደማ ነው።
እሺ 600 ብር እሱ ጋር።
ምክንያት?
ያው ለውሎ ለአንድ ቀን እንዲሆነው።
ለአንድ ቀን ውሎ በአማካይ አንድ ወንድ 400 ብር አዲስ አበባ ውስጥ።
ምሳና
እሺ።
እሷ ጋር ምንም የላትም።
ምንም የላትም። አደባባይ።
አደባባይ ትልቅ ስም ነው ያለው እና ያው ደግሞ አለባበሱም ደስ ይላል።
በጣም እሺ። በጣም እሺ።
እንግዲህ ጠዋት ነው ብላ ገምታለች።
ነው ሰዓቱን ነው።
ነው።
አዎ 4 ሰዓት ገደማ ነው።
250 ብር አለው።
250 ብር አለው። እሺ።
አዎ እሷ ግን የሊስትሮ ያስጠረገችበትን ከጓደኛዋ ነው ተቀብላ የምትከፍለው እና
እሺ ለሱ ስጥልኝ እስቲ።
እኔ ምስማማው እሷ ቢያንስ ከ800 እስከ 1000 ብር ይዛለች ብዬ ነበር ያሰብኩት። ለምን ከቤት ሲመጡ በታክሲ ነው የመጡት። የታክሲ ዘርዝራ ከ50 ብር ምናምን ሆኗል።
አብራችሁ የነበርክ ነው መሰለኝ። እሺ
እሱ ደግሞ በእግሩ እየሄደ ነው።
እሺ።
ስለዚህ እሱ ከ50 ብር በላይ ይዟል ብዬ አላሰብኩም። 4 ሰዓት ነው፣ ጥላጥላውን እየሄደ ነው ብዬ አሰብኩኝ። እሷ ግን ጫማ እያስጠረጉ ነው። ከዛ ቀጥሎ ደግሞ ምሳ ሊበሉ ራሱ የሚሄዱ ነው ይመስለኝና የምሳ ራሱ ይዘዋል ብዬ አስባለሁ።
ዘጭ ነው።
አዎ። ስለዛ ከ850 በሚለው በእሷ እስማማለሁ።
የመጨረሻ ሰው ቤቲ ምንም የላትም ስትል ህሊና ተቃውማለሁ ብለሻል። ምንድን ነው? እሺ ለምንድን ነው የምትቃወሚው? ያላት ትመስላለች፣ ወዘናዋ ጨፍ ብሏል።
አይደለም፣ ኤግዚቢሽን አካባቢ ነው ያለችው።
አይ እሺ፣ አይ ታዲያ እሺ።
እና ጫማዋን አስጠርጋ ወደ ኤግዚቢሽን ትገባለች። ያው ከጓደኛዋ ጋር ስለሆነች ያ maximum 1000 ብር እስከ 2000 ብር ባለው ይኖራታል።
እቃ ይገዛል ባዛር። ይሄ ቢያንስ ባትመልሰው እንኳን ለትንታኔ ማለት ነው። እሱስ?
ያው ልክ ዳዊት እንዳለው ጥላጥላውን እየሄደ ነው። በቃ 250 260 ይሁንለት።
ብር ነው መቶ?
ኧረ አይደለም፣ 260 ብር።
260 ብር። ሩት በአሁን ሰዓት ኪሷ ውስጥ ወይ ቦርሷ ውስጥ ስንት ብር ነው ያላት?
ምንም የለኝም።
ስንት ሰው ስንት ነገር እንደገመተ በቃ እሷ ነች የምትከፍል ጫማውን?
አይ የራሷን ጫማ ነው።
የራሷን ጫማ ያስጠረገችው። አደባባይ በአሁን ሰዓት ኪስ ውስጥ ስንት ብር አለ?
አንድ 4000 ብር፣ 4000 ብር።
ስንት ብሎ እንደገመቱ ብትሰማ የምሬን ነው። እውነቴን ሰው ባለባበሱ አትገምቱ። አለባበሱ ላይ 10,000 ብርም ያላለ ለዛ ነው ሱፍ ለብሷል።
ስልኬን ደምረውት ነው።
እናመሰግናለን በጣም ህሊና። High school ምናምን class እያልሽ አጥንተሽ አታውቂማ? እንዳለ በግምት ነው። ግምት ላይ ጥሩ ነሽ በጣም እና ምንም class ምናምን መድኃኒት ይልማ የትወና ውስጥና ስነ ጽሁፍ ውስጥ እንዳለሽ አውቃለሁኝ። እና አጠር ያለ ግጥም ተዘጋጅተሽልናል አሁን ወይንስ አንድ ቪዲዮ አይተን እንመለስ? ምን ይሻልሻል? አሁን አጭር ግጥም። አዎ እስቲ።
ላዝማሪው ላይ።
ኦ ላዝማሪው ደስ ይላል። እሺ።
ካንደበትህ ጥዑም ዜማ ስታሰማ እኔም ማብብ እኔም ማፈራ እኔም ምጀግን እኔም ምኮራ፣ ዜማ ስትለቅ እኔ ምጨነቅ፣ ዜማ ስትይዝ እኔ ምተክዝ፣ አንተ ዜማ ስታስታምም እንደምን እኔ ልታመም? ካለህበት ላይ ምን አድርገሃል? ዜማ አስታመህ ዜማ ገድለሃል። ነፍሴ ነች መሰል የምትሞግተኝ፣ ቦታዋን አላውቅ የት ነው የምትገኝ? አታስታውስም ያንን አማኝ ሰው ካለበት ጌታው ቃል አውጥቶ ነው የተፈወሰው። ሰሬ አንተ አንተው ታደገኝ እኔን ተውና ዜማህን አድን በደህና እንድገኝ።
Wow በእውነት ድንቅ ድንቅ ግጥም። ይሄ ካለቀ በኋላ በተለምዶ ስለሚጨበጨብ ሳይሆን ድንቅ ግጥም ነው። እኔ በጣም ወድጃለሁ። በጣም። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ኢቲቪ መዝናኛ ነው። አዲስ ዓመት ላይ ያለ ነው። በድጋሚ ለኢትዮጵያውያንና ለመላ ኢትዮጵያውያን እንኳን ለ2015 አዲስ ዓመት በሰላም በጤና በፍቅር አደረሳችሁ። ልዩ የመዝናኛ የአዲስ ዓመት የበዓል የመስታወት ፕሮግራማችን የተከታተላችሁ ትገኛላችሁ። ፕሮግራማችን ሲቀጥል በጣም በቃ እኔ በእኛ በዘመንኛ ቋንቋ የጨረሱ አራዳ አባት ነው ያገኘሁት። አፌን ያስያዙኝ እኚህ ሰውዬ። ከዚህ ጥያቄ ነው የምጀምረው። ሁለቱም የሳቸው ቪዲዮ ነው። ስንት ብር ይዘዋል ኪሶ ውስጥ ብዬ የጠየኳቸው አቶ መሐመድ ይባላሉ። በነገራችን ላይ እስቲ አቶ መሐመድ ስንት ብር እንደያዙ ኪሳቸው ውስጥ የሚገምትልኝ ሰው፣ ከዛ በኋላ መልሳቸው እንግዲህ ለመሳቅ ተዘጋጁ። ማን ጋር ነው ማይኩ ያለው?
ስማቸው ማን ነው?
አቶ መሐመድ።
መሐመድ።
ሱቅ ይኖራቸዋል። ጥሩ ግምት፣ በጣም አሪፍ። እሺ ተጋገዙ እስቲ። እሺ ቦሌ መድኃኒዓለም ቤተክርስቲያን አለ አይደለ? እዛ ገና ያለ ነው በቃ።
አይ ኪሳቸው ውስጥ ምንም አልያዙ።
ምንም ማለት ነው አቶ መሐመድ። እሺ በቃ መብቱ ነው። እንዴ ማን ነው እንዴ ያለው? ስጠው እስቲ ለአማን ደግሞ ያሳስ
እኔ አይደለም እንዴ ያልኩት።
እሺ ንገረኝ።
ከጀርባ ነው።
አንተ ከገመትክ በኋላ እንዴ ላለች ትሰጥልኛለሽ። አንተ መጀመሪያ አንተ ልስማው።
ጥሩ። እኔ ጋሽ መሐመድን ሳያቸው እንግዲህ ቦሌ አካባቢ ነው ያሉት። እዛው ደግሞ ሱቅ አላቸው ብላለች። ስለዚህ ልከተላትና ምን ያደርጋል አሁን ብር መያዝ ምንም አልያዝኩም
የሚሉ ይመስላል።
የሚሉ ይመስለኛል። አዎ ምክንያቱም ሱቃቸው እዛው ነው።
በቃ ባለሱቅ አደረጋቸው ሰው ሆነዋል።
አዎ።
እሺ ቆንጆ በጣም እሺ።
አይ ባለሱቅ ናቸው ያስታውቃሉ።
ያስታውቃል። እሺ።
አዎ እና
Customer ነን አላችሁ ያለቻቸው። እሺ።
እንደውም ከሱቅ ወጥተው ዞር ዞር እያሉ ነው የሚመስሉት።
ለሱቃቸው ተጨማሪ ዕቃ ለመግዛት በጣም አሪፍ።
አይ እንደዛ ሳይሆን እና ምንም ገንዘብ ያላቸው አይመስለኝም።
እሺ።
ናቲን እጋራለሁ።
እሺ በእምነት አይደለ?
ምናልባት 2000 ምናምን።
2000 2000 ምናምን። ፋሲካ እሺ፣ ለፋሲካ
እኔ ያላቸው የሚመስለኝ 5 ብር ነው።
5 ብር ለምን አልሽ? 5 ብር
ማለት ያላቸው ራሱ አይመስልም። እጃቸው ላይ ነጭ ጨርቅ ይሁን የሆነ ነገር ይዘዋል መሰለኝ።
እሺ
ብቻ እዛ አካባቢ ዞር ዞር እያሉ ይመስለኛል።
አቶ መሀመድ ይህን ፕሮግራም የተከታተሉ ከሆነ ፋሲካን ይቅር በሏት። ልንል የምንችለው ይሄንን ነው። እስቲ ፋሲካ እስቲ ማይኩን እሺ።
እኔ ግን የምጠይቀው ቦሌ ነው አይደል?
ቦሌ ነው። መድኃኒዓለም ቤተክርስቲያን
እጃቸው ላይ ያለው ነገር ምንድን ነው? ፌስታል ነው?
ፌስታል ነው።
ፌስታል ነው። ስለዚህ ከሱቃቸው የሆነ ከበድ ያለ ብር ወደ ባንክ እየወሰዱ ነው።
አቤት አቤት አቤት!
ዝም ብዬ ስገምተው ማለት ነው። እና እስኪ እንዲህ አድርጎ ቀለል አድርጎ ከያዘው ምናልባት ይሄ ነገር 25,000 አካባቢ ይሆን እንዴ?
25,000?
25,000 ብር የሚከተለኝ የለም።
በነገራችን range ኡ በጣም ሰፊ ነው።
እስከዛ ልጀምር።
ከ0 እስከ 25,000 ብር። አሁን እኔ በጣም እንድትከታተሉ የምፈልገው ስቃችሁ እንድንጨርስ ስለምፈልግ በሁለቱ ቪዲዮዎች ከመልሳቸው በኋላ እንዴት አፌ እንዳስያዙኝ ነው።
ሰው በኪሱ ገንዘብ ይዞ የሚሄድበት ምክንያት የለም። ከ80 ብር በላይ ኪሴ ውስጥ የለም። አንተ ተቃርበሃል። 80 የምለው ምን እንደሆን ግን ብትነግረኝ ጥሩ ነበር።
80?
አዎ። ምን ነበር?
80?
አዎ።
ብሔር ብሔረሰብ ነው።
80 አይደለም።
ምንድን ነው 80?
አንድ ባልና ሚስት የሚተሳሰሩበት ውል ነው። ጠያቂ ብቻ ስትሆን ታዲያ እኔም ይቸግረኛል። አንተንም ልጠይቅህ ብዬ ነው። ግን 80 ምንድን ነው በመሰረቱ? 70 ለምን አይሆን? ለምን 90 ነው? 95 ለምን አይሆንም?
አስቤ አላውቅም። አስቤ አላውቅም። ለምንድን ነው?
ለፊደል ነው። በእርግጥ ለፊደል ነው። እኔ ትክክለኛው መልስ ለመመለስ ያህል 80 የምለው ቃል አንድ ባልና ሚስት ተጋብተው ለ85 ዓመት የሚያደርጉት ውል ነው። ያ ውል is the contract for 8 years። ያ ውል ባል ከ80 ዓመት በኋላ ምንም ማድረግ አይችልም። ሴቷ ምንም መሆን አትችልም። ልጆች ወስዶ ወደ ቤቶቻቸው እናቴ ሊጦር አባቴ ሊጦር ብሎ መውሰድ ይችላሉ። ሲጋቡ 20 ዓመት ቢሆናቸው 100 ዓመት ነው። ስለዚህ በ100 ዓመት ማንም ተንቀሳቅሶ እንደው ሽንቱን እንኳን ለመሽናት ሊከብደው ስለሚችል በ80 ዓመት ውል ነው የሚል ይህንን ከብዙ ጥረት በኋላ ያገኘሁት መልስ ነውና ለአንተም ይህንን ነግሬሃለሁ።
እንግዲህ ፕሮግራማችን ይህን ይመስል ነበረ። ክቡራትና ክቡራን ተመልካዮቻችን የ2015 የመጀመሪያ ቀን መስከረም 1 ልዩ የመስታወት የበዓል ዝግጅት ይህንን ይመስል ነበረ። እዚህ ስቱዲዮ ድረስ ለመጣችሁ ለራሳችሁ ባካችሁ ሞቅ አድርጋችሁ አንድ ሞቅ አድርጋችሁ እናመሰግናለን። ቀሪ የኢቲቪ መዝናኛ ልዩ የበዓል ዝግጅቶች ይቀጥላሉ። ናኦም ታደሰ ነበርኩ ስለ አሁንም ናኦም ታደሰ ነኝ። ከፕሮግራሙ ጋር ማለት ፈልጌ ነው። ከካሜራ ጀርባ የነበራችሁ ባለሙያዎች በሙሉ እጅ ነስቻለሁ፣ አመስግኛለሁ። በድጋሚ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን መልካም አዲስ ዓመት፣ እንኳን አደረሳችሁ።